እንደምን ዋላችሁ ተመልካቾች፣ የኢቢኤስ አዲስ ነገር የቀኑ ዜናችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን መረጃዎች ወደ እናንተ እናደርሳለን። ዛሬ ቀኑ ህዳር 2 ቀን 2013 ዓ.ም ነው። መልካም ቆይታ ይሁንላችሁ። የሀገር መከላከያ ሰራዊት የማንንም የውጭ ኃይል ድጋፍ ሳይፈልግ በትግራይ ክልል እያከናወነ ያለውን ሕግን የማስከበር ዘመቻ የመፈጸም አቅም ላይ ይገኛል ሲሉ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ገልጸዋል። ሰራዊቱ በህወሓት ቡድን ላይ እየወሰደ ያለውን እርምጃ በጥንቃቄ እየከወነ እንደሚገኝ የጠቆሙት ሚኒስትሩ ለዚህም ሙሉ አቅም እንዳለውና ሰራዊቱ ትጥቁን እንዴት መጠቀም እንዳለበት ጠንቅቆ የሚያውቅ ነው ብለዋል። ሚኒስትሩ ዶክተር ቀና በአገራዊ ወቅታዊ ጉዳዮች ላይ በሰጡት መግለጫ የህወሓት ቡድን በሐሰተኛ መረጃ ህዝብን ለማደናገር ጥረት እያደረገ ነው ያሉ ሲሆን የፌዴራል መንግስት እየወሰደ ያለውን ህግን የማስከበር ዘመቻም የእርስ በርስ ጦርነት ለማስመሰል በርካታ የተሳሳቱ መረጃዎችን እያወጣ እንደሚገኝም ተናግረዋል። ከዚሁ ጋር በተያያዘም ቡድኑ የህግ ማስከበር ስራውን የድንበር ማስፋፋት ዘመቻ ማስመሰል መጀመሩንም ጠቁመዋል። አሁን ላይ በዚሁ ቡድን ላይ የሚወሰደው እርምጃ ተጠናክሮ መቀጠሉንና የትግራይ ልዩ ኃይልና ሚሊሻ አባላትም የዚህን ቡድን ከለላ ከመሆን ይልቅ ለሀገር መከላከያ ሰራዊት እጃቸውን እንዲሰጡ፣ ይህ ካልሆነ ግን መከላከያ ሰራዊቱ ያለምንም ቅድመ ሁኔታ ቡድኑን ለመደምሰስ እንደሚገደድ ጨምረው ገልጸዋል። ከዚሁ ጉዳይ ጋር በተገናኘ ከህወሓት ቡድን ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ጊዜያዊ አስተዳደር የሚቋቋምላቸው መሆኑን የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ ገልጸዋል። ሚኒስትሩ የሀገር መከላከያ ሰራዊት በትግራይ ክልል እያካሄደ የሚገኘውን የህግ ማስከበር ስራ አስመልክተው በሰጡት መግለጫ መከላከያ ሰራዊቱ ተልእኮውን በብቃት እየተወጣ እንደሚገኝ ጠቅሰው በአጭር ጊዜ ውስጥ ቡድኑን በቁጥጥር ስር አውሎ ለህግ እንደሚያቀርብም አረጋግጠዋል። ሚኒስትሩ አያይዘውም በክልሉ ከዚህ ቡድን ነጻ የወጡ አካባቢዎችን እንዲሁም እጅ የሚሰጡ ታጣቂዎች ጉዳይ በብሔራዊ ደረጃ በተቋቋመ ኮሚቴ እየተመራ መሆኑንም ጠቁመዋል። ነጻ በወጡ የትግራይ አካባቢዎችም በፌዴሬሽን ምክር ቤት ውሳኔ መሰረት ጊዜያዊ አስተዳደር ተቋቁሞ የህዝቡን ደህንነት የመጠበቅና የማደራጀት ስራ እንደሚሰራም ገልጸዋል። ከዚህ በተጨማሪም የአካባቢው ነዋሪዎች ስልጠናዎችን በመስጠት በማደራጀትና አካባቢያቸውን እንዲጠብቁ በማድረግ የዕለት ተዕለት ስራቸውን ማከናወን እንዲጀምሩ ይደረጋልም ብለዋል። ከዚሁ ጋር በተያያዘ የሀገር መከላከያ ሰራዊት የሰሜን እዝ መምሪያ ከማዕከል ጋር የነበረው የመገናኛ ስርዓት እንዲቋረጥ በማድረግ በሀገር መከላከያ ሰራዊት አባላት ላይ ጥቃት እንዲደርስ አድርገዋል የተባሉ 18 ተጠርጣሪዎችን በቁጥጥር ስር መዋሉን የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው ይህ ጉዳይ እንዲፈጸም ዋነኛ አቀናባሪ ናቸው ያላቸውን ሜጀር ጀነራል ገብረመድህን ፈቃዱን ወይንም ደግሞ በቅጽል ስሙ ወዲ ነጮን ከ17 ተባባሪዎቻቸው ጋር የያዘ ሲሆን ሜጀር ጀነራል ገብረመድህን ከለውጡ በፊት በሀገር መከላከያ ሰራዊት የአጋዚ ኮማንዶና ልዩ ኃይሎች አዛዥ እንደነበሩና ለውጡን ተከትሎም በሀገር መከላከያ ሰራዊት የመገናኛ ዋና መምሪያ ኃላፊ በመሆን ሲሰሩ እንደነበርም ተገልጿል። ግለሰቡ የሰሜን እዝ ከማዕከል ጋር ያለው ግንኙነት እንዲቋረጥና ጥቃት እንዲፈጸምበት አድርገዋል ከመባሉ ባለፈም በውስጣቸው ቦምቦችና የሚሳኤል መሳሪያዎችን የያዙ 11 ሳጥኖች የግንኙነት መሳሪያዎች ናቸው በሚል ሽፋን ወደ ትግራይ ለመላክ ሲዘጋጁ ከተለያዩ የጦር መሳሪያዎች ጋር እጅ ከፍንጅ መያዛቸውን ነው የፌዴራል ፖሊስ ኮሚሽን ያመለከተው። ኮሚሽኑ በቀጣይም መሰሉን ጥፋት እያስተባበረ ነው ያለውን የህወሓት ቡድን ጨምሮ በሀገር የማተራመስና የማፍረስ ሴራው የተባበሩትን እንዲሁም ደግሞ በሀገር ክህደት ወንጀል የተሳተፉትንና በየትኛውም የኃላፊነት ደረጃና መዋቅር ላይ ያሉ ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውን አጠናክሮ እንደሚቀጥል ማስታወቁን የኢትዮጵያ ፕሬስ ድርጅት ዘግቧል። በሌላ ዜና ዛሬ ጠዋት በአዲስ አበባ ከተማ አድዋ ድልድይ አካባቢ ወድቆ የተገኘ ነው የተባለ አንድ ቦምብ መፈንዳቱንና አንድ ሰው ላይ ቀላል የአካል ጉዳት መድረሱ ተሰምቷል። ጉዳት የደረሰበት ግለሰብ በምኒልክ ሆስፒታል ሕክምና እየተከታተለም ነው ተብሏል። ይህ በእንዲህ እንዳለ ህዝቡ በንቃትና በተደራጀ መንገድ አካባቢውን እንዲጠብቅ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ትላንት ማምሻውን በማህበራዊ ትስስር ገጻቸው ባወጡት መግለጫ የህወሓት ቡድን ፀሐይ እየጠለቀችበት እንደሆነና ይህንን ቡድን መገንዘቡን የጠቆሙ ሲሆን በዚህ የተነሳም የሚይዘውን የሚጨብጠውን የሚያጣበት ወቅት ላይ መሆኑን ጠቁመዋል። በመሆኑም ቡድኑ ጨርሶ ከመወገዱ በፊት በየቦታው የመጨረሻውን የጥፋት ድግስ ይደግስ ይሆናል ያሉት ጠቅላይ ሚኒስትሩ ለዚህ ህዝቡ በንቃትና በተደራጀ መንገድ አካባቢው እንዲጠብቅ አሳስበዋል። ከዚሁ ጋር በተያያዘም የትግራይ ተወላጅ የሆኑ ወገኖቻችን በየአካባቢያችን ምንም አይነት አሉታዊ ተጽዕኖ እንዳይደርስባቸው ሁላችንም የወንድሞቻችንን ጠባቂ እንሁንም ብለዋል።
በተያያዘ ዜና ከሳምንት በፊት በመከላከያ ሰራዊት የሰሜን እዝ ላይ የደረሰውን ጥቃት የሚያወግዝ ሰላማዊ ሰልፍ ከነገ ህዳር 3 ቀን 2013 ዓ.ም ጀምሮ በኦሮሚያ ክልል ሊደረግ መሆኑ ተገልጿል። የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት አባላት ላይ ያልተጠበቀ ጥቃት ማድረሱን የኦሮሚያ ክልል ህዝብን አስቆጥቷል ያሉት በምክትል ፕሬዚዳንት ማዕረግ የክልሉ የማህበራዊ ክላስተር አስተባባሪ አቶ አዲሱ አረጋ ይህንን የሚያወግዝ ሰልፍን በመላው የኦሮሚያ ዞኖች፣ ከተሞችና ወረዳዎች ለማድረግ በርካታ ጥያቄዎች በመቅረብ ላይ እንደሚገኙም ገልጸዋል። በመሆኑም ሰላማዊ ሰልፎቹ ከነገ ህዳር 3 ቀን 2013 ዓ.ም ጀምሮ እንዲደረጉ መፈቀዱን ያነሱት አቶ አዲሱ አረጋ የሰላማዊ ሰልፎቹ ዓላማ የህወሓት ቡድን ግብረ አበሩ ሲሉ ከገለጹት ኦነግ ሸኔ ጋር በመቀናጀት በሰሜን እዝ የጦር ሰራዊት አባላት ላይ የፈጸመውን ጥቃት የሚያወግዝና ጥፋተኞችም ለህግ እንዲቀርቡ የሚጠይቅ ነው ብለዋል። የኦሮሚያ ክልላዊ መንግስትና የጸጥታ አካላትም የህዝቡን የሰላማዊ ሰልፍ ጥያቄ ለማስተናገድ በቂ ዝግጅት ማድረጋቸውን አስተባባሪው ጨምረው ገልጸዋል። በመከታተል ላይ ያላችሁት የኢቢኤስ አዲስ ነገር የቀኑን ዘገባችንን ነው። ወደ ዓለም አቀፍ ወሬዎች እናመራለን። የአሜሪካው ተመራጭ ፕሬዚዳንት ጆ ባይደን የትራምፕ ሽንፈትን አልቀበልም አስተያየት አስነዋሪ ነው ሲሉ ክፉኛ ተቃውመዋል። የተመራጩ ፕሬዚዳንት ጆ ባይደን ለተለያዩ የዓለም ሀገራት መሪዎች ባስተላለፉት መልእክት እንዳመለከቱት የስልጣን ሽግግሩን የሚያቆም አንዳች ኃይል የለም ነው ያሉት ጆ ባይደን አክለውም ትራምፕ የምርጫውን ውጤት በግልጽ አልቀበልም ማለታቸው አስነዋሪ ድርጊት ነው ሲሉ መተቸታቸውን ቢቢሲ በዘገባው ላይ አመልክቷል። ተመራጩ ፕሬዚዳንት ጆ ባይደን ከብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ጋር በስልጣን ሽግግሩ ዙሪያ መምከራቸውን መረጃዎች ያሳያሉ። በተያያዘም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በአሜሪካ የምርጫ ድምፅ ቆጠራን አስመልክቶ ውዝግብ መፍትሄ የሚያገኝ ከሆነ ትራምፕ በድጋሚ ይመረጣሉ ማለታቸው አነጋጋሪ ሆኗል። የአሜሪካው ሴኔት የሪፐብሊካኑ መሪን ሚች ሚኮኔልን ጨምሮ በርካታ የሴኔቱ አባላት ለጆ ባይደን የእንኳን ደስ አሎት መልእክት አላስተላለፉም ተብሏል። በአሜሪካ የዴሞክራት ፓርቲ ተመራጮች አብላጫ የኮንግረስ መቀመጫዎችን ማሸነፋቸው ተነግሯል። የዲሞክራት ፓርቲ ተመራጮች 218 የአሜሪካ የኮንግረስ መቀመጫዎች በማሸነፍ በጠባብ ልዩነት የመሪነት ሚና መያዛቸው ነው የተገለጸው። ሮይተርስ የኤፒ ልዩ የመረጃ ቋትን ጠቅሶ እንደዘገበው ዴሞክራቶች ቢያንስ ለመጪው 2 ዓመታት በጠባብ ልዩነት በኮንግረስ የመሪነት ሚና ይኖራቸዋል ተብሏል። ይሁንና የዴሞክራቶች በአሜሪካ ሕግ መወሰኛ ምክር ቤት ወይንም ሴኔት የአብላጫ ወንበር ለመያዝ ያደረጉት ጥረት አለመሳካቱን መረጃዎች ያሳያሉ። ተመራጩ ፕሬዚዳንት ጆ ባይደን በተለይ በአካባቢ ጥበቃ ስምምነቶችና መሰል አጀንዳዎች ለመራመድ የሴኔት ድጋፍ የግድ እንደሚላቸውም ተመልክቷል። የኮሮና ክትባት የይገኛል ዜና መበራከቱን ተከትሎ ከዚሁ ጋር የሚደረገው ሽያጭ ከቀን ቀን እየጨመረ ነው። ሮይተርስ አጠናሁት ያለው የገበያ መረጃ እንደሚያመለክተው ከክትባቱ ጋር በተያያዘ የአክሲዮን ገበያና የቦንድ ሽያጩ በአንድ ቀን ብቻ 2 ትሪሊየን ዶላር ጭማሪ አሳይቷል። ይህን ያህል ከፍተኛ ዋጋ ያለው የሽያጭ መጠን የተመዘገበው በዓለም የኮሮና ቫይረስ ስርጭት እጅግ በከፍተኛ መጠን በጨመረበት ወቅት ነው። ከዓለማችን ከ2 ትሪሊየን ዶላሩ ግብይት ውስጥ በአሜሪካ ብቻ የ500 ቢሊዮን ዶላር ክትባቱ ጋር የተያያዙ ሽያጮች ተፈጽመዋል። በአውሮፓም ገና ይገኛል የተባለው የኮሮና ክትባት ሽያጭ 120 ቢሊዮን ዶላር መድረሱም ተነግሯል። በቀጣይ ደግሞ አንድ ዝርዝር የሀገር ውስጥ ዘገባ ነው የምንመለከተው። የኮሮና ቫይረስ ወደ ኢትዮጵያ መዛመቱን ተከትሎ በሀገሪቱ በመደበኛነት ይሰጡ የነበሩ ሌሎች የሕክምና አገልግሎቶች ላይ ለወራት መስተጓጎል ተፈጥሮ እንደነበር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሲገልጽ ቆይቷል። በህብረተሰቡ ዘንድም ለሌሎች የሕክምና ዘርፎች ትኩረት ከመስጠት አኳያ ሰፊ የሆነ መዘናጋት መስተዋሉንም ኢንስቲትዩቱ ተናግሮ ነበረ። የዓለም አቀፍ የቫይረስ ወረርሽኝ መከሰትና መዛመት ጫና አሳድሮባቸው ከነበሩ የሕክምና አገልግሎት ዘርፎች ውስጥ ደግሞ የእናቶችና የህፃናት ክትባቶች እንዲሁም ደግሞ ሌሎችም የሕክምና አገልግሎቶች ይገኙበታል። ታዲያ ከተራዘመው የኮሮና ቫይረስ ቆይታ አንጻር ሌሎች የሕክምና አገልግሎቶችም ጎን ለጎን መሰጠት አለባቸው ተብሎ መታመኑን የጠቆመው ኢንስቲትዩቱ ህብረተሰቡ እነዚህን አገልግሎቶች እንዴት መገልገል ይኖርበታል በሚለው ጉዳይ ላይ ለአዲስ ነገር ማብራሪያ ሰጥቷል። ጉዳዩን የተመለከተው ሪፖርተራችን ፍስሐ ደሳለኝ ዝርዝሩን እንደሚከተለው አጠናቅሮታል። ቀጥሎ ይቀርባል።
የኮሮና ቫይረስ በዓለማችን በመከሰቱ ምክንያት ከፍተኛ ሊባል የሚችል ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ጭምር ጫናዎችን ማሳደሩ ይታወቃል፣ እያደረሰም ይገኛል። በተለይም በጤናው ዘርፍ ኢትዮጵያን ጨምሮ በዓለም ላይ በሕክምናው ዘርፍ በርካታ መስተጓጉሎችን እንደፈጠረ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ያገኘነው መረጃ ያመላክታል። ከዚህም የተነሳ የኮሮና ቫይረስ በኢትዮጵያ በመከሰቱ ሳቢያ በየትኛዎቹ የሕክምና አገልግሎቶች ላይ ተጽዕኖ አሳድሯል የሚለውን ለመለየት ጥናቶች እየተካሄዱ ስለመሆናቸውም ሰምተናል። ጥናቱ በሂደት ላይ ቢሆንም ታዲያ በተለይም የእናቶችና የህጻናት ክትባት ላይ መስተጓጎል አስከትሎ እንደነበር በኢትዮጵያ የህብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና መምሪያ አስተባባሪ የሆኑት አቶ ሄኖክ ኃይሉ ለአዲስ ነገር ተናግረዋል።
ሁሉም ሲረባረብ የነበረው ኮሮናን ከመከላከል አንጻር ነበር። ግን ሌሎችም አገልግሎቶች ላይ ትንሽ ክፍተቶች ነበሩ። እዚህ እሱን የ management ኡም የጤና ሚኒስቴር management የሌሎች ሴክተር እንትኖችን በጋራ በመሆን እሱን ለማስተካከል ተሞክሯል። መስተጓጎሎች ነበሩ፣ ግን ወዲያውኑ እርምጃ ወይም direction አቅጣጫዎች ስለተሰጡ ከእኛም አመራሮች ሌሎችም አገልግሎቶች እንዲቀጥሉ ማለት ነው። ጤና ባለሙያ እንደሌላው በሩን ዘግቶ አልተቀመጠም፣ ቤት ተቀመጥ አይደለም የተባለው፣ አገልግሎቱ አለ፣ ግን ታካሚዎች ደግሞ ቤታቸው ነበር የነበሩት።
ታዲያ አሁን ላይ የኮሮና ቫይረስ ሙሉ በሙሉ ከዓለማችን የሚጠፋበት ጊዜ ይህ ነው ብሎ በውል መናገር የማይቻል ከመሆኑ ጋር ተያይዞ ለሌሎች ህመሞችም ተመሳሳይ ትኩረት ማድረግ በማስፈለጉ ሁሉም የህክምና አይነቶች ላይ ከዚህ ቀደም በነበረው አሰራር እየቀጠሉ ስለመሆናቸውም አስተባባሪው ነግረውናል።
አሁን በጥሩ ደረጃ ነው ያለው። ሕክምናዎቹ እየተሰጡ ነው የሚገኙት። ቅድም እንዳልኩት ሁሉም የሚያስፈልጉ የእናቶችና ህጻናትም ሌሎች ሕክምናዎችም አሁን በመሰጠት ላይ ነው ያሉት። የተወሰነ ጊዜ ነው ወይዞ እንትን የነበረው ትንሽ መንገራገጭ የነበረው፣ ከዛ በኋላ እንዲቀጥል ተደርጓል። So አልጎዳውም አልልህም፣ ጎድቶታል።
በመሆኑም ህብረተሰቡ የኮሮና ቫይረስን ጨምሮ በሌሎች ህመሞች ላለመያዝ ጥንቃቄ የማያደርግ ከሆነ ከቫይረሱ በተጨማሪ በሌሎች በሽታዎችም ሊጠቃ ይችላል የሚሉት አስተባባሪው ማንኛውም ህመም ቀድሞ ከመከላከል ባሻገር የህመም ምልክቶች ሲስተዋሉ ወደ ጤና ተቋማት መሄድን አበክረው መክረዋል።
ጥንቃቄ የማናደርግ ከሆነ ሊይዘን ይችላል፣ ምንም ጥያቄ የለውም። ስለዚህ ሌሎች ሕክምናዎች ያስፈልጋሉ፣ መቀጠል አለባቸው። ግን ራሳቸውን እየጠበቁ ማለት ነው። ጤና ተቋም በሚሄዱ ጊዜ መገፋፋት አያስፈልግም። ርቀት መጠበቅ ነው፣ ማስክ መጠቀም ነው፣ እጅ ንጽህና መጠበቅ ነው። ስለዚህ ርቀታቸውን ጠብቀው ተራቸውን ጠብቀው ወደ ሐኪማቸው ጋር እየገቡ ሕክምናቸውን ቢቀጥሉ መልካም ነው። Still እዚች ሀገር ላይ እኮ ኮቪድ ብቻ አይደለም የሚገለው፣ በጣም ብዙ ገዳይ በሽታዎች አሉ።
በመጨረሻም ሰዎች አስፈላጊውን የኮሮና ቫይረስ መከላከል ያስችላል ተብሎ በዓለም የጤና ድርጅት የተጠቀሱ መስፈርቶችን እስከተገበሩ ድረስ ለሌሎች ሕክምናዎች ወደ ጤና ተቋማት በመሄዳቸው ብቻ ቫይረሱ እንደማይዛቸው መገንዘብ አለባቸው ሲሉ አስተባባሪው ተናግረዋል። እንዲሁም ዜጎች ራሳቸውንም ሆነ ቤተሰቦቻቸውን የኮሮና ቫይረስ ወረርሽኝን ጨምሮ ከሌሎች ህመሞች ቀድሞ ከመከላከል አኳያ ሁሉንም የመከላከያ ዘዴዎችን መጠቀም እንዲያዘውትሩ መክረዋል።
ተመልካቾች፣ በመከታተል ላይ ያላችሁት የኢቢኤስ አዲስ ነገር የቀኑን ዘገባችንን ነው። ከማብቃታችን በፊት አንድ መልእክት ወደ እናንተ እናደርሳለን። ጣቢያችን ኢቢኤስ ቴሌቪዥን ለተለያዩ ፕሮግራሞቹ ሀሳብና አስተያየት ለመቀበል የ7696 የአጭር የጽሁፍ መልእክት መቀበያ ቁጥር ይፋ አድርጓል። በዚህም ታዲያ ለኢቢኤስ ዜናና ወቅታዊ ፕሮግራሞች ለይታችሁ ለመላክ ለወደዳችሁና ለምትልኩልን ደግሞ ከቁጥሩ በፊት WN ን በማስቀደምና space በማድረግ ቁጥሩን ማለትም 7696ን በማስገባት መልእክታችሁንና ጥቆማችሁን ልታደርሱን ትችላላችሁ። ይህም በቀጥታ ለአዲስ ነገር ወይንም ደግሞ ለ What's New የዜና ክፍል የሚደርስ ይሆናል። ለመላክ አሁንም WN ጽፋችሁ ከዛ space በማድረግ 7696 ላይ ልትልኩልን ትችላላችሁ። እኛም እናስተናግዳለን። የዕለተ ረቡዕ የቀን የዜና መጽሔት ጥንቅራችን እስካሁን የተከታተላችሁትን ነበር የሚመስለው ተመልካቾች። በምሽቱ የዜና መጽሔት ጥንቅር በድጋሚ ወደ እናንተ የምንደርስ ነው የሚሆነው። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ቀን ይሆንላችሁ።